ሰላም፣ እንዴት አላችሁ? እንኳን ወደ ቴክ ሀበሻ በደህና መጣችሁ። በ forex trading ገንዘብ ሰርታችሁ ያተረፋችሁትን ገንዘብ እንዴት withdraw ማድረግ እንደምትችሉ በዚህ ቪዲዮ አሳያችኋለሁ። ሙሉ ለሙሉ ያለውን step ነው ማሳያችሁ። So withdraw የምናደርገው ወደ Binance account ኣችን ነው። ስለዚህ Exness ላይ ያለንን account ወደ Binance እንዴት ማውጣት እንችላለን? በ forex trading የሰራችሁት ትርፍ withdraw የምታደርጉበትን step ነው ማሳያችሁ ማለት ነው። የተለያዩ withdrawal option ኖች አሉ። So እዚህ ጋር እንደምታዩት dashboard ኣችን ላይ እንገኛለን። የ Exness dashboard ማለት ነው። 102.35 አለው። So እሱን withdraw እናደርገዋለን ወደ Binance ማለት ነው። So እዚች ጋር balance ኣችሁ ላይ ትሄዱና withdraw የምትለዋን ትነኳታላችሁ። ከዚህ በፊት እዚህ ምስሉ ላይ እንደምታዩት ወደ Exness broker ከ Binance እንዴት deposit እንደምናደርግ ቪዲዮ ሰርቼላችኋለሁ። Deposit ማድረግ ከፈለጋችሁ እሱን ቪዲዮ ማየት ትችላላችሁ ማለት ነው። ለ withdrawal ከሆነ ግን ይህንን ቪዲዮ መከታተል ትችላላችሁ። Exness broker account ከሌላችሁ ደግሞ ከስር description ላይ አስቀምጬላችኋለሁ። የ trading account መክፈት ትችላላችሁ። So እንደምታዩት withdraw የሚለውን ከነካነው በኋላ withdrawal option ኖች፣ ብዙ አይነት withdrawal option ኖች አሉ። የመጀመሪያው USDT TRC20 network ን ተጠቅመን ማውጣት እንችላለን። ቢትኮይንን ተጠቅመን፣ Skrill፣ Neteller የተለያዩ አይነት ኦፕሽኖች አሉ ማለት ነው። በጣም convenient የሆነ option ግን Binance Pay ነው። Binance Pay ን ተጠቅመን withdraw ካደረግን በቀላሉ Binance account ኣችን ላይ ይገባልናል ማለት ነው። ነገር ግን ለምሳሌ የተለያዩ ኤክስቼንጆች ላይ መላክ ከፈለጋችሁ በ USDT TRC መልክ መላክ ትችላላችሁ። ለምሳሌ የቴሌግራም wallet address ኣችሁ ላይ ያለው USDT ላይ ሊሆን ይችላል፣ Bybit account ኣችሁ ላይ፣ ብቻ የትኛውም exchange ላይ ይሁን USDT TRC network support የሚያደርግ ቦታ ላይ መላክ ከፈለጋችሁ ይችኛዋን ትጠቀማላችሁ ማለት ነው። So በ USDT ከሆነ withdraw የምናደርገው መጀመሪያ እዚህ የተለያዩ account ኦች አሉ እንደምታውቁት ማለት ነው። So ወደ እነዛ account ኦች መጀመሪያ ትልኩትና transfer ካደረጋችሁ በኋላ withdraw ማድረግ ትችላላችሁ። ወደ crypto wallet ኦች withdraw ካደረጋችሁ በኋላ ወደ እነዚህ wallet ኦች ማለት ነው። Binance Pay ከሆነ ግን እዛው ላይ ቀጥታ እንነካዋለን። እዚች ጋር እንደምታዩት Binance Pay የምትላለች፣ እሷን እንነካታለን። ከ instant እስከ 30 ደቂቃ ሊወስድ ይችላል ነው የሚለው። በ average ግን 5 ደቂቃ እንደዛ አካባቢ ቢፈጅ ነው ቀጥታ Binance account ኣችሁ ላይ ለመግባት ማለት ነው። ስለዚህ እሱን click እናደርጋለን። አሁን እዚህ ጋር ምንድነው የሚጠይቀን? ምን ያክል amount ነው withdraw ማድረግ የምንፈልገው ነው የሚለን። ስለዚህ ሙሉ ለሙሉ ማውጣት የምትፈልግ ከሆነ በቀላሉ ይችን መንካት ትችላላችሁ። ከፈለጋችሁ ደግሞ የምትፈልጉትን amount በዚህ መልኩ መጻፍ ትችላላችሁ ማለት ነው። እኔ ሙሉ ለሙሉ ማውጣት ስለምፈልግ 102.35 አለ፣ እሱን ነካውና continue እለዋለሁ። እንደምታዩት ምንም አይነት ኮሚሽን አይቆርጥም። ሙሉ ለሙሉ ይሄ ገንዘብ ራሳችሁ account ላይ የሚገባው። ስለዚህ confirm እንለዋለን። ከዛ የ verification process ይጀምርላችኋል። እኔ ለ verification የተጠቀምኩት application ኑ ላይ እዛው notification ልኮልኝ እሱን confirm ማድረግ ነው። ወይም ደግሞ ኮድ ይልክላችሁና በኮድ አስገብታችሁ confirm ማድረግ ትችላላችሁ። ስልኬ ላይ ሄጄ confirm የሚለውን ነክቼለታለሁ። እንደምታዩት action confirmed ብሎኛል ማለት ነው። So አሁን redirect ያደርገኛል ወዴት? Binance Pay ID ወይም ደግሞ የ Binance ID ን አስገብቼ የሚላክበትን ቦታ ማለት ነው። ስለዚህ እንደምታዩት እዚች ጋር የሚጠይቀን ምንድነው? Binance ID ነው። ከዚህ በፊት ያስገባውለት ወይም withdraw ያደረኩበት option ስለሆነ ራሱ ሞልቶልኛል። ነገር ግን ለመጀመሪያ ጊዜ ከሆነ withdraw የምታደርጉት ምን ታደርጋላችሁ? ወደ Binance account ኣችሁ ትሄዳላችሁ። ከዛ በኋላ እዚች ጋር የ account icon አለች ወይም dashboard የሚል አለ ማለት ነው። እዚህ የ account icon ኑን click ስታደርጉት dashboard የሚል አለ፣ እሱን ትነኩታላችሁ። ወይም ደግሞ pay የሚል አለ። Pay የሚለው ላይ ገብታችሁ ስልካችሁ ላይም shortcut ኦች አሉ። Pay የሚለውን click አድርጋችሁ user ID ያችሁን ይሰጣችኋል ማለት ነው። እዚህ ጋር እንደምታዩት ይሄ ቁጥር አለ UID የሚለው፣ እሱ ቁጥር ማለት ነው እዚህ ጋር የምታስገቡት። ይሄኛውን Binance ኣችሁ ላይ ሄዳችሁ ኮፒ ታደርጉትና እዚችኛዋ ቦታ ላይ paste ታደርጉታላችሁ። ቁጥሩን መሳሳት የለባችሁም በጭራሽ ማለት ነው። So እሱን ካረጋችሁ በኋላ confirm ትሉታላችሁ። ከዚህ በኋላ ቀጥታ ወደ Binance ኣችሁ ይገባል ማለት ነው። So ከገባ በኋላ አሳያችኋለሁ። ወደ funding account ኣችሁ ነው የሚገባው። Funding account ላይ እኔ ላይ አሁን ላይ ምንም አይነት cash ስለሌለ ዜሮ ነው። ከገባ በኋላ ግን ያለውን ነገር አሳያችኋለሁ። So asset የሚለውን ሂጄ እንደምታዩት funding የሚለው ላይ ገብቼ ላሳያችሁ። Spot wallet ላይ ነው ያለው። Funding ላይ ዜሮ ስለሆነ account ኤ እንደምታዩት 0.0 ምናምን ነው። ከገባ በኋላ አሳያችኋለሁ ማለት ነው። ምን ያክል ጊዜ ይወስዳል የሚለውን ለማየት ከፈለጋችሁ እንደምታዩት አሁን ያዘዝንበት ስንት ሰዓት ላይ ነው? 10 ሰዓት ማለት ነው። ከስንት ደቂቃ በኋላ ገባ የሚለውን አሳያችኋለሁ።
Withdrawal ካዘዝን 2 ደቂቃ አልፎታል። አሁን account ኤ ላይ ገብቷል። ስልኬ ላይ notification ስለደረሰኝ አይቼዋለሁ ማለት ነው። እንደምታዩት ይሄ processing ነው የሚለው፣ ግን already ገብቷል ወደ account ኤ። Send to provider ያደርግላችኋል ማለት ነው። በ2 ደቂቃ ውስጥ በጣም አሪፍ የሚባል withdrawal time processing time ነው ያለው Exness ማለት ነው። Account የሌላችሁ ሰዎች እንዳልኳችሁ description ላይ ማግኘት ትችላላችሁ። So ወደ funding account ሄጄ ይሄኛውን page refresh አድርጌ ላሳያችሁ። ይኸው እንደምትመለከቱት 102.3 USDT ምንም ሳይቆራረጥ በ2 ደቂቃ ውስጥ ገብቷል ማለት ነው። So withdraw የምታደርጉት እንዴት ነው? Exness broker ላይ የሰራችሁትን ትርፍ የ Binance user ID ያችሁን dashboard ላይ ያለውን user ID ያችሁን copy አድርጋችሁ paste አድርጉለትና Binance Pay ን ተጠቅማችሁ በጣም በቀላሉ withdraw ማድረግ ትችላላችሁ። የዛሬ ቪዲዮአችን ይህን ይመስል ነበር። Like ማድረጋችሁን አትርሱ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ሌሎች ቪዲዮዎችንም እያዘጋጀሁላችሁ ስለሆነ subscribe አድርጋችሁ ጠብቁ። ይመቻችሁ። ቻው።